አንዳንዱ ጉዳይ የጎደለህ እግዚአብሔር እንድትሞላው የሚፈልገው ያንን ማወቅ የግድ ነው። ህይወት ደግሞ ጥሩ ከሆነ የትም ቦታ አዋጭ ትሆናለህ። እንኳን አሁን ቆይ ማስታወቂያ እንኳን ሲወጣ በዚህ በዚህ የትምህርት ልምድ ያለው እውቀት ያለው አይወጣም አይደል? መንፈሳዊ ዓለም ስትመጣ የታመነውን ወንድም እልክላችኋለሁ ይላል። ወንድም ነው እሱ የታመነ፣ receipt ምናምን አያይዤ ይላል ጳውሎስ እልካለሁ አይደል እንዴ? እገሌን ላክ ነው ዘረፋችሁ፣ እገሌን እንትን አረጋችሁ፣ በእናንተ መካከል በጽድቅ አልተመላለስንም፣ ሌሎች ይዘርፏችኋል፣ ይቀሟችኋል ብሏል። ይሄ አለ። ወደዛ ጨዋታ ውስጥ መግባት የሚከለክልህ ነገር አለ፣ አለመግባት የሚከለክልህ ነገር አለ። ግን ማንም ግን የንስሐን ፍሬ ለማፍራት ፈቃደኛ ቢሆን በጣም ጥሩ።
ቆንጆ ቆይታ እያሳለፍን ያለ ነው። አሁንም አንድ ጥያቄ በመጠየቅ ጨዋታችንን እንቀጥላለን። አንድ ይመስለኛል የቃለ ሕይወት ቤተክርስቲያን የአገልጋዮች ስብሰባ ትልቅ መድረክ ላይ እስኪ እንነጋገር፣ እስኪ እንወያይ፣ እዚህ ቤት መዋሸት ይፈቀዳል ወይ ብለህ እየዘመርክ ያለበት ምስል ቪዲዮ አለ። ሰባት ነው ያሉ፣ ሰባት ነው ያሉ መድረኮቹን ሞሉ፣ ሁለት ነው ያሉ አይጋበዙም አሉ የሚል መዝሙር ዘምረሃል። እና እነዚህ ዝማሬዎች እውነት የያዙ ዝማሬዎች ናቸው። ውስጣቸው ነገር አለ። ምን እያልከን ነው በዝማሬዎችህ ስለ እነዚህ ነገር ስትነግረን? ነብዩን ትጠቅሳለህ፣ ያለውን እውነታ ትጠቅሳለህ። እና እስኪ ሐሰተኛ ነው ውሸታም ነው መድረኩን የሞላው የሚል አንድምታ ያለው ይመስላል። ንገረን እስቲ።
አዎ፣ እሱም መዝሙር አንዳንድ ጊዜ እኔ መዝሙሮች ለብቻዬ ብቻ ዘምሬያቸው የተቀመጡ መዝሙሮች አሉ። ሰዎች ሀሳብ ይሰጣሉ፣ ይነጋገራሉ። መንፈሳዊ ስትሆን ስታንዳርድ ተሰጥቶናል የእግዚአብሔር ቃል። ሁልጊዜ እኔ አንድ ነገር አምናለሁ። በብዙ በእግዚአብሔር ፊት ራሴን የማማጥንበት ለብቻዬ በመሆንም የምደሰትበት እውነት ሰዎች ከዚህኛው መጽሐፍ ወጣ ብለህ የምትኖረውን ሕይወት ሲፈልጉ አልደሰትም። ቶሎ ብዬ ወደዛ እውነት ጋር ለመቆም እሮጣለሁ። እና ምንድን ነው የሚለው መዝሙሩ? እስኪ እንነጋገር፣ እስኪ እንወያይ፣ እውነት ሰው ቢበትን ልክ አይደለም ወይ ይላል። ይሄንኑ መዝሙር ሰላም ነው ወይ በሚል በሌላ ዜማ ዘምሬዋለሁ። የሚገርመው በ97 ዓመተ ምህረት 97 ዓመተ ምህረት ኤግዚቢሽን ማዕከል ላይ ሰላም ነው ወይ እስኪ ሳንጣላ እንወያይ፣ ሰላም ነው ወይ ይላል መዝሙሩ።
ችግር
ሁል ጊዜ አንዳንድ ጉዳዮችን ለነገ ማሳደር የሚባል አለ። መጽሐፍ ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ሕፃናት እንደመሆናችሁ እንጂ ትልልቆች እንደመሆናችሁ ልናገራችሁ አልቻልኩም አለ። ማንም በወርቅ ቢያንጽ በአገዳ በሳር ቢያንጽ የሆነ ቀን በእሳት ይፈተናል አለ። እዛ ጋ አሁን እስኪ እናውራ ነው የሚላቸው እና እንወያይበት በጉዳዩ ላይ። እሳት የሚፈትነን ከሆነ፣ በአገዳ ማነጽ የሚጎዳ ከሆነ፣ በሳር ማነጽ የሚጎዳ ከሆነ፣ የአጵሎስ ነኝ የኬፋ ነኝ የምን የምትሉ ከሆነ ወደ እውነት አንመጣም ነው የሚላቸው አይደል? በጣም ሊያግባባቸው ነው የሚፈልገው። ደብዳቤዎች ሁሉ የአዲስ ኪዳን እንደየ አብያተ ክርስቲያናቱ ችግር የተጻፉ ናቸው። ሁሉም ጠብ ያለባቸው ናቸው። ጠቡ የሚነሳው እውነት ጋር ለመምጣት ነው። እና ጌታችን ኢየሱስ የፍቅሩ ጌታ እውነትን ሲገልጥ በአገልግሎት ቦታ ትምህርቱ አንዳንዶችን ሲያሰናክላቸው ደቀ መዛሙርቱን እጅግ ከበዳቸው። መምህር ሆይ ትምህርትህ ደግ ስላልሆነ ትንሽ አስተካክለው ህዝቡ ተበተነ ሲሉት ከፈለጋችሁ እናንተም ሂዱ አለ።
የእውነት መለኪያ ዛሬ ወዴት አለ ይላል መዝሙሩ። ኢየሱስ ስጋዬን ያልበላ ደሜን ያልጠጣ ብሎ ሲል እስራኤል የሚገባው ነገር አለ። ደሜን ያልበጣ ስጋዬን ያልበላ ደሜን ያልጠጣ ለእስራኤል በጣም ከባድ ነው። እንዴት ስጋውን ብሉ ይላል? በዚህ እውነት ንግግር ውስጥ ደቀ መዛሙርቱ መጡ። ከባድ ነው ሲሉ እናንተ ልትሄዱ ትወዳላችኋል። ይሄ ማለት በሰውኛ ሂሳብ ነገርን ፍርስርስ ማውጣት ነው። 12 መርጦ ስጋዬን ትበላላችሁ ደሜን ትጠጣላችሁ ብሎ ከባድ ጥያቄ አንስቶ እነ ጴጥሮስን የመሰለ በጣም ድንቅ ሰው አብሮ የተከተለ መበተን የማይሆን ነገር ነው። ግን ኢየሱስ ምን አለ? እውነታው ይሄው ነው። ታላቅ መሆን የሚፈልግ ምን ይሁን? ታናሽ ይሁን። እውነታው የቱ ነው? ይሄ ነው። ኃጢአትን የምትሰራ ነፍስ ትሞታለች። እውነታው የቱ ነው? አይደለ እንዴ? አሁን ግን እንወያይ ስትል እዚህ ቤት መዋሸት ይፈቀዳል ወይ ብለህ ስትል አይፈቀድም አይልህም ሰው ሁሉ። ይኸውልህ ውሸት በአራት ይከፈላል። አንደኛው ህዝቡ እንዳይበተን የምትዋሸው ውሸት፣ ሁለተኛ እስከሚያድግ ድረስ ብሎ በጅንቹንኪኛ ይላል። እኔ አልቀልድም። አውሮፕላን ላይ ወጥቼ አውሮፕላን ከትራንስፖርት ሁሉ safe ይባላል አይደል? ለዛ እኮ ነው አገር መኪና ሲጋጭ ዓለም ሁሉ አያወራም። አንድ አውሮፕላን ሲወድቅ ከሚይዘውም ሰው አንጻር ከምናምን ግን የመጨረሻ safe ነው ስለተባለ አይነን እንቅልፍ ምን አይፈቀዳል? አይፈቀድም። Perfect መሆን አለብህ። የተለያዩ ንቁ mind ህ ተጠንቶ ነው የምትገባው እዛ አይደል እንዴ? Active መሆን አለብህ ፓይለት ለመሆን ማለት ነው።
ፓይለት ለመሆን ማለት
ልክ መንፈሳዊ ዓለም ላይ ስትመጣ እስኪ እንነጋገር እስኪ እንወያይ ሲዘመር 400 ነቢያት እየተነበዩ ነገስታቶቹ ግን ነቅተው ተለወያዩ። አንድ አለ የቀረ ግን ደግ አያወራ ተብሎ ነቢዩ ሚክያስ ተጠራ ይላል። እግዚአብሔር ያለውን ሐቁን ነገራቸው። ነገሩ ሁሉ ሆነ ልክ እሱ እንዳላቸው። በበላበት ማይጮህ እሱ ነውና ደግ የእግዚአብሔርን መድረክ ከአመፅ እንታደግ ይላል። እስኪ እንወያይ፣ እውነት የሚናገር ልክ አይደለም ወይ ይላል። አንድ ቤተ ክርስቲያን ጋር መጥተህ ሽማግሌነት የተመረጣችሁት በብሔር ነው፣ የጌታ ፈቃድ አይደለም፣ ተበተን ብለህ ካልክ እውነት ከሆነ መበተን ያለበት። ማን ነው የተናገረው? እግዚአብሔር ነው። ግንስ እኛ ምርጫ ስናደርግ ስንት ወጪ ወጥቶ ነው፣ አሁን ይህንን ከበተን ነው ከ church የሚሄድብን ሰው አለ ስትል እግዚአብሔርን መስማት ታቆማለህ። አንድ ቤተ ክርስቲያን ሄድኩኝ፣ እየሰበኩኝ መድረኩ ላይ ቁጭ አልኩና ያለ እግዚአብሔር ፈቃድ ፓስተር የሆነ ሰው ካለ ተወያዩና አውርዱት አልኩኝ። ስብከቴን ጨርሼ ስወጣ ተከተለኝ ወጣት ፓስተር። ዛሬ በጣም አዝናለሁ አለኝ። ምን ነው ስለው የነገርኩህ ነው የሚመስለው። ፓስተራችን ለፓስተርነት ብቁ አይደለም ተብሎ ስብሰባ ጭቅጭቅ ላይ ነው ያለነው። እኔ እንድተካ እየታሰበ ነው። የነገርኩህ ነው የሚመስለው አለ። የነገርከኝም ይምሰላቸው ምንም ይመስላቸው የእግዚአብሔር ሐሳብ የትኛው ነው? ይህን ሰውዬ ምን አድርጉት? ብቁ ካልሆነ አንሱት ነው። ቤተ ክርስቲያን ውስጥ እየተዋሸ ገንዘብ የሚሰርቅ ሌባ ሰው ተቀምጦ ያንን አንተ ሌባ አለ ብለህ ስትል አንድ church ባይዘ ሄጄ እዚህ church ሌባ አለ፣ እዚህ church ሌባ አለ ብዬ ዘመርኩ። 174,000 ብር የሰረቀ ፓስተር ነበር። ከሆነ ቀን በኋላ ተጋልጧል ሰውየው። በመንፈስ ቅዱስ ነው የዘመርኩት እኔ። ግን ሰው ሁሉ ምን ይልሃል መጥቶ church ውስጥ እንዴት ሌባ አለ ይባላል። እውነቱ የቱ ነው? የዘመርኩት አይደል? ፍርድ የሚሰጡበት አሰጣጥ ለእነሱ ሊለያይ ይችላል። ከሁሉ በላይ ግን የጸና የትንቢት ቃል አለን ይላል። አታመንዝር በ50,000 ሰው የሚያመነዝር ተገኝቶ ሁለት ሲኖር የሚቀር ነው እንዴ? አንተ ስለበደልክ ስላልበደልክ የሚቀር ነው እንዴ? አታመንዝር የማ ትእዛዝ ነው? አታመንዝር የእግዚአብሔር ነው። ይህንን የእግዚአብሔርን ቃል አስበህ ስትዘምር መድረኩ ላይ አትገኝም። አንተ ጌታ ይናገረኛል፣ ያለ ጥያቄ የሚወጣ ሰው አይኖርም፣ ዛሬ ያለ መልስ የሚወጣ አይኖርም ብሎኛል ጌታ ያለ ሰውዬ ይጸድቃል። ያለ ጥያቄ አትወጣም የሚል ካለ እግዚአብሔር ሁሉም ሰው ምን መሆን አለበት?
መልስ
ያለ ጥያቄ መውጣት አለበት። ለምሳሌ አራት አጋንንት ያለው ካለ ስንት ነው መውጣት ያለበት? አራት አይደል እንዴ? ሰውየው እኮ አይቶ ሊሆን ይችላል። አያሻሽልም እንዴ ራሱን ታዲያ? አራት ይልና የሚያጦለውላችሁ እጃችሁን አውጡ ይላል። ያጦለውላቸው ሲመጡ ግንባራቸውን ይቀጠቅጣል። ግንባር ቀጥቅጦ ያደማ ሰው ሁሉ ትዝ ይለኛል። እሱን የሚከታተለው የለም። አንተ ግን እውነት ስትዘምር ሰውየው ይመጣል ግንባር ሊቀጠቅጥ በሚቀጥለው፣ አንተ ግንባርህን ተመተህ ትባረራለህ። እውነቱን ነው እንትን ያልከው ሰውየው የሚሰጠው ጉቦ ስላለ። ስለዚህ ያ መዝሙር እነዚህን ያዝ እናውራ እስቲ ነው የሚለው። የሀገር ቤት አዎ ስታንዳርዱ ተሽሯል እኮ አሁን አብዛኛው ቦታ ብትሄድ ሐሰተኛ ነቢያት ትንቢታቸው ውሸት ሆኖ በሚቀጥለው ይመጣሉ።
ስለዚህ እውነት አለ ማለት ነው። መድረክ ያሳጣል እውነት መናገር።
እንደነገርኩህ አንተ አትመጣም። እውነት ከሰበክ አትጋበዝም። ቸርቿ አብዛኛው percent፣ ይሄ የኔ አቋም ነው። ማንም ሰው መከራከር ምናምን ይችላል። እንደ መዘምሩ እንደዘመርኩት ብዙ ቦታ ላይ የእግዚአብሔርን ቃል ስታወራ አንተ ሰዎች ሁሉ ነገር እዚህ እኮ እንትን አይሆንም ምንትስ መዓት ምክንያት አላቸው።
ከዚህ ጋር ተያይዞ አንዴ የነገርከን ነገር ነበረ። ምንድን ነው ስታንዳርዱ ፍጹም ሰው ማብቃት ነው የሚል ሀሳብ እና አሁን አንዳንድ ሰዎች ነገሮችን ከራሳቸው አቅም ተነስተው ሊያብራሩ ይፈልጋሉ። ይሄን ያህል ከተሆነ ይሄን ያህል ከተመጣ ይላሉ። መጽሐፍ ቅዱስ ግን ፍጹሙን ሰው ስለማቅረብ ነው የሚናገረው። እስቲ ስለዛ ነገር አንዳንድ ነገር በለን።
ስታንዳርድ ቋሚ ነው የእግዚአብሔር ቃል። እኛ ለምሳሌ ፋብሪካ ጋር ስንሄድ ከዛ ብጀምር ደስ ይለኛል። ፋብሪካ እያንዳንዱ ነገር mold አለው። ይሄም mic ሲሰራ የእያንዳንዷ part mold አለው። የእቃው quality ለአፍሪካ ሊሰራ ይችላል፣ ለአውሮፓ ስታንዳርድ፣ ለተለያየ ነገር። ከዛ ማርኩ ራሱ ውድ ነው። ከዛ ገዛ ማለት ምኑ ምርጥ ስለሆነ ስታንዳርዱ። እቃ ስትገዛ ታምናለህ። እንትን እኮ ነው ሲባል ልብስ እንኳን እንትን ነው የሚለብሰው ኦረግ ተብሎ ማለት ነው። ወደ እግዚአብሔር ቃል ስትመጣ እኛ ስሩ የተባልነው ኢየሱስን የሚመስል ሰውዬ ነው። አለዛ ከጫፍ ገለል ማለት ነው ያለብህ። By the way እንኳን መንፈሳዊ ዓለም ላይ ልጆችህ ጋር እንኳን serious ሆነህ ነው የምትሰራው ለልጆች ጸባያቸው አሪፍ እንዲሆን። የጸጋ ስጦታዎችን በኤፌሶን መጽሐፍ ሲነግረን ፍጹምና ብቁ የሆነን ሰው ለመስራት ነው የሚለው። ከትምህርት ያመለጠውን በመገለጥ በእረኝነት በወንጌል ያመጣውን ሰውዬ በአስተማሪዎች ታሽቶ ትምህርት የመጨረሻ ዕብራውያን እኮ ምዕራፍ 4 5 ምናምን ስትመለከት ብዙ ነገር ምነግራችሁ ነበር አላለም? አይደል? ከዛ የጽድቅን ትምህርት ለለመዱ ነው ምናምን ይላል። ማፍራት ሁሉ ያለብህ መልመድ። ለምሳሌ መንፈሳዊ ዓለም ላይ ጩጬ የሚባል አለ፣ ህፃናት ማለት ነው። አሁን ሰው ህፃንም ሆኖ አንተን ሊጣላህ ይፈልጋል። ህፃንም እኮ ስታንዳርድ ነው እግዚአብሔር ቤት ውስጥ። ህፃን ከሆነ አንተ ለህፃን ጠንካራ ምግብ ትሰጣለህ። ሁሌ የምትዘምርለት ራሱ የህፃን አባትህ ነኝ አባትህ ነኝ አባቴ ያጎርሰኛል ደብቆ፣ አባቴ ያበላኛል ደብቆ፣ አባቴ ጋሻዬ አባብዬ አምባሻ ህፃናት መዝሙርህ ራሱ ያስታውቃል። በቃ ምን ማለት እቃ ሰብረህ ምናምን ራሱ አባት አንዴ ቆጣና በቃ አትንካ ሁለተኛ ነው የሚለው። ያደጉ ደግሞ አሉ አይደል? እኛ 80 ዓመት ሆኖት ህፃን የሆነ ሰው አለ። ምን ታደርገዋል? በእድሜ አክብር ትባላለህ። መንፈሳዊ አቅሙ ገና እንደ ህፃን የሚያስብ ነው። ከዛ እኔን እድሜን ትጠይቀኝና 47 ሆነህ አንተ እንዴት እንደዚህ አይነት መዝሙር ትዘምራለህ ትልልቅ ሰዎች ባሉበት ይለኛል። ወይ ለይቶ አላቀረበልኝ ህፃናትን ከህፃናት አይደል እንዴ? ለዛ እኮ ነው ጌታ ኢየሱስ ክርስቶስ አንዳንድ ትምህርቱ ለምሳሌ እናንተ የእግዚአብሔር መንግስት ምስጢር ማወቅ ተሰጥቷችኋል አላለም? አንዳንዱን የሚበትን ነው፣ አንዳንዱን የሚያደርግ ነው። እኛ ግን ተጠርዞ አይደል መጽሐፉ የተሰጠን? ተጠርዞ የተሰጠን ፍጹሙን ሰው ለማዘጋጀት እንጂ የእኛን ብሔር የሚመስል ሰውዬ፣ የእኛን አካባቢ የሚመስል ሰውዬ። ለምሳሌ እህቶች ከሆኑ ብር የሚሰጡ ከሆነ አታበቃቸውም ወደሆነ ነገር። ሁል ጊዜ ባለማወቅ እንትን የማይደርሱ አይልም። ሴቶች ሞኞች ወደ እውቀት የማይደርሱ አይልም። አንዱ እንደዚህ ሲል ሰማሁት፣ አታንቃቸው እህቶችን አለ፣ ለመብላት ነው። አታነቃም፣ ሰውን ወደ ተሻለ ወደሚበልጥህ ማንነት አታመጣም። ፓስተር ስትሆን ወደ ብቃት ሰዎችን ለማምጣት እግዚአብሔር ከረዳህ ብቻ ነው ወደ ስታንዳርዱ። አንተ ተደብቀህ የምትለማመደው ኃጢአት ካለ በዛ circle ነው የምታስቀምጠው። ሁላችን ደካማ ነን አታካብዱ ትላለህ። ሰውን በክርስቶስ ነው የምናውቀው አላለም? የሚገርም እኮ ነው። ሰውን እኮ በዳግመኛ አሁን የተወለደ ኃጢአትን አያደርግም የሚለው ኃይለኛ እኮ ነው። እዛ ራሱን ይጠብቃል ይላል። እየራቃችሁ ይላል፣ እየተዋችሁ ይላል። ስታየው የአዲስ ኪዳን ጸጋ የሚባል ስለተሰጠህ መሆን ትችላለህ ተብሎ ሰርቀህ ከምትበላ መሞት ይሻልሃል ይላል። እኔን ምሰሉ ወደሚል ደረጃ ይጠራሃል እንጂ እድሜ ልክህን እየወደክ እየተነሳህ አትንኩኝ፣ ቤቱ የጋራ ነው፣ ያንተ መብት ነው። ያው ሰው አሁን መብቱ ነው። ስታንዳርዱ ግን የእግዚአብሔር ቃል።
Yes. አንድ ደግሞ እዚህ ጋር ተያይዞ ቢነሳ ጥሩ፣ የሚናገሩ የሚያወሩ ግን ደግሞ የማይኖሩ፣ የማይናገሩ ደግሞ በጓዳ በደንብ የሚኖሩ አሉ። ደግሞ ተናግረውም የሚኖሩ ደግሞ አሉ። ብዙ ጊዜ የሚናገሩቱ ህይወታቸው ስለማይታይ ንግግራቸው ብቻ ስለሚሰማ ልክ የሆኑ ይመስላል፣ ግን አይኖሩም ያ የተናገሩትን ነገር። የማይናገሩ ደግሞ ዝም ያሉ በጓዳ ደግሞ የእውነቱን ህይወት የሚኖሩ ደግሞ ተደብቀው ኋላ ሆነው የማይታዩ ይሆናል። ደግሞ እግዚአብሔር ደግሞ በደንብ የረዳቸው ተናግረውም የሚኖሩ አሉና በአገልግሎት ውስጥ እንደዚህ አይነት ስታንዳርዶች ደግሞ አይተሃል ብዬ አስባለሁ። እንዴት ትገልጠዋለህ? እነዚህ አይነት ነገሮች እንዴት አየሃቸው አንተ?
አዎ፣ ዕብራውያን 13 የኑሯቸውን ፍሬ ይላል። የኑሮ ፍሬ ይወጣል። By the way የኑሮ ፍሬ ለምሳሌ እኔ እንደ ዘማሪነት ስታወራ የድሮዎቹ ዘማሪዎች አንዳንድ ነገር አንተን ትሰማለህ። ጌታዬን መማፀን ያዋጣኛልና እንቅልፌን ልሰዋ፣ ምኔን ልሰዋ ሲልህ ከዛ ትሰማለህ እንዴት በጸሎት እንደሚጋደሉ መዘምረውት የለ የመጨረሻ ያምርሃል። እንቅልፍን መሰዋት የተለያየ ነገር ያምርሃል። እጋደላለሁ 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 ትጋደላለህ አለ አይደል? ኑሯቸውን ስትሰማ ተጋድለዋል ሰዎች። የማይናገሩት ደግሞ አሁን እኛ ዛሬም እናንተ እኮ እንድናገር ነው የጠራችሁ። አሁን ተናገር ስለሚል ለምሳሌ ተናገር ነቢዩ ምን ይላል? ቁጣን ሞልተኸኛልና ሄድኩ ይላል። በዛ መንፈስ ለምሳሌ አንዳንድ ቀን ትቆጣለህ ጉባኤን፣ ሰው የሰው ቁጣ እግዚአብሔርን አይሰር ይልሃል። አንተ የተቆጣኸው እግዚአብሔር እኮ ነው በውስጥ የተቆጣው። ተመለሱ ተመለሱ፣ ይሄ ቤታችሁ የአባታችሁ ቤት አይደለም የእግዚአብሔር ቤት ነው ስትል እሱ ማን ስለሆነ ነው ይለዋል። በውስጥ ግን ማን ነው ያለው? እግዚአብሔር ነው። ስትወጣ እኮ አንድ ነህ አንተ። አገልጋይ እስከሆንክ ድረስ፣ ስፍራ እስከተሰጠህ ድረስ፣ ለምሳሌ የሚገዛ በትጋት ይግዛ ይላል። ስለ መሪ ሲናገር የቤተ ክርስቲያን መሪ ያንን ክፍል ስታጠና ይገርማል። በቆራጥነት በቆራጥ አመራር የሚል ትርጉም አለው። የሚገዛ በምን ይግዛ? ወገኖቼ ሁላችንም ደካሞች ነን፣ እባካችሁ አታርፍዱ። እኔም በእርግጥ አረፍዳለሁ፣ መቼም ታክሲውም ችግር ነው ካልክ ይሆናል። ሰውም ፓስተርዬ ታክሲውም ችግር ነው ሲል the same ናችሁ አይደል እንዴ? ትመጣና 4 ሰዓት ነው የምንጀምረው ብለህ ለአራት 2 ደቂቃ ጉዳይ ላይ ቀጭ ስትል መድረክ ላይ ሰው ሁሉ ተክተልትሎ ፓስተር ቆራጥ ነው ይላል። አንተስ ግን ከማኪያቶ ቤት 4:30 እየሮጥክ ጉባኤው ሲጸልይ አንተ እንትን ክፍል ቁጭ ብለህ ስልክህን ካወራ በቆራጥነት ካልመራ ይሆን። መምታት ያለብህን እየመታህ ነው የምትመራው። ማቀፍ ያለብህን እያቀፍክ ነው የምትመራው። እርሾ ጥቂት እርሾ አላለም ያቦከዋል። አመራር ተማርን እኮ ከነ ጳውሎስ። ትምህርት እኮ ተማርን እኮ ከነ ጳውሎስ። ቅድም ያልነው ላይ ስንመጣውን ቆራጥ የሚያደርግህ ከፈለጋችሁ ኑሯችንንም ብለን ሌባ አትሁኑ ትልና ከፈለጋችሁ አልሰረቅንም አትስረቁ ወደሚለው ትመጣለህ ካለህ። ከሌለህም ግን ሌብነት ልክ አይደለም የሚለውን የምትናገረው የእግዚአብሔር ቃል ነው። ለዛ ነው የሚያስተምር ሰው ብዙ ፍርድ ይጠብቀዋል የሚለው። ዮናስ ነነዌ፣ አሁን ዮናስን ሁላችን እንንቀው የለ እንትኑ ላይ ወደ ተርሴስ ምናምን ዝም ብዬ ሳስበው ነበር በቀደም ሌሊት። ዮናስ ማለት እኔም ሰብኬያለሁ። ዮናስ ምን ማለት መሰለ? ዮናስ እንደዚህ ሊሆን ነው ኢትዮጵያ ምድር ላይ እንዲህ ሊሆን ነው ብሎ ሲል ሰው ሁሉ ጌታ ሆይ ብሎ ጸለየ ማለት ነው። ከዛ ዮናስ እግዚአብሔር እንደሚምር ያውቃል። ሲምር ደግሞ የህዝቡን ምላሽ ያውቃል። እንዳንተማ ቢሆን ተገልብጠን ነበር፣ ጌታ ግን ቸር ነው ብሎ ይዘምራል ህዝቡ። ገብቶሃል? ሁላችሁንም በጠይቃችሁ ፍርድን እንፈልጋለን። ስናገለግል አራት አጋንንት አለ እንልና አራት ሲጮህ act ስናደርግ ታያለህ። Yes እያንዳንድሽ እምስት መሽቶች ነው ትላለህ። የሚገርም እኮ ነው። ምንህን ስታስከብር ራስህ። ለዛ እኮ ነው ሸንቁጥ ይሉና እሺ Mister X፣ Mister X ይሻላል። Mister X ሲሉ አጎቴ ነው ሲባል ይላል ነብዩ ማለት አለበት። ላቦራቶሪ እኮ technician ጋር ሄደህ ሽንት ሰተህ ኩላሊት ኢንፌክሽን ብሎ yes ይላል እንዴ? አይልም እኮ። ከእንትኑ ጋር በመታገዝ ካንሰር ነው ይልሃል። አይቶ ወገብህ ላይ ነርቭህ እንትን ነው ቁርጧን ነው የሚነግርህ ደግ ሐኪም። ግን እሱን አንተ እናንተም ብትሆኑ ኮሌስትሮልህ ብዙ ነው ሲልህ እናንተም ብትሆኑ በየጥሬ ስጋ ቤቱ ነው የምትገኙት እኛ ብቻ ትላለህ እንዴ? ይነግርሃል። ያለህ ዕድሜ ይሄን ያህል ነው፣ ተጠንቀቅ፣ አትጠጣ፣ ምን አትበል ይልሃል፣ ይነግርሃል። ስለዚህ በጓዳ ያሉትም በኑሯቸው ለዛ እኮ ነው በኑሮ አልተባለ መስሪያ ቤት ይሰበካል እንዴ? ስትሄድ ሰላም ብሎ ሲያስተናግድህ ምን ትህትናው ምናምን፣ ግን መዝሙር ከፍተው ተቀመጥ ተራ ጠብቅ እዛ ሲልህ መዝሙር እኮ ይዘምራል። ራሴን ሰውነቴን መሰዊያው ላይ የሚል መዝሙር ይዘምራል። ሰውየው አልሰጠም መሰዊያው ላይ ከፍቷል፣ በትልቅ ከፍቶ ሲልህ ግብር እየከፈልክ ደሞዝ እየበላ ማለት ነው። ከዛ ጌታ ይመስገን ሲል ትሰማለህ። ኑሮ አያስተምርህም እሱ ስልጣን ላይ ተቀምጦ በተለያየ ነገር ሲሆን ቤት ውስጥ ሲሰራ የተለያየ ቦታ ሲሰራ ውጤታማ አይሆንም። ስለዚህ እኛ የምንናገር ሰዎች እግዚአብሔር በረዳን መጠን እና በመታገል ለምሳሌ ትዳርህ አለ። ትዳርህ ሰልፍ ቢኖርበትም ከጀርባህ ብዙ ሰው ስላለ የምትሰዋው ነገር ይኖራል።
መብትሽ የሆኑ ነገሮችን እየገደልክ መተው የሚል መጽሐፍ አለኝ።
እናነሳዋለን።
መተው ላይ የምትተወዋል። የምትተወው የሚሰማ ሰው ስላለ ነው። በሰውና በእግዚአብሔር ፊት ንጹሕ ሕሊና ትኖረኝ ዘንድ አላለ። ክርስትና የምታስበው ነው። አንተ ለምሳሌ እኔ አንድ ሴት ጭኜ ከመሸ ምናምን ለብቻዬ መኪና ምናምን አላረገውም። እቤቴ እንኳን ያውቃል። ይሄንን ዘመድ ራሱ አልሸኝም ብዬ በጣም ተጣልተዋል። አንድ ጊዜ መሸት ስላለ እንትን ነው ሆስፒታል ነበር። መሸት ብሏል። ወደ 4 ሰዓት ነው መሄድ አለባት ግዴታ ልጅቱ። አልወስድሽም አልኳት። እንዴ ሰው ሁሉ ምንጭ ዘመድ ነች አይቻልም። ተጣላን። እዚህ ጋር የምጠብቀው አላ ባለካሜራዎቹ፣ ሌሎች እያንዳንዱ የምትተወው አለ። እየተውክ የምትሄደው ለምን የምትናገረው እንዲደመጥ። አየህ አንተ ዋጋ ከፍለህ ያሳመርከው ህይወት ኢየሱስ ጋር ዋጋ አለው። ስለ እኔ እናቱን አባቱን የተወ አይልም። ያስተውኩት ነው የሚለው፣ የተወ ነው የሚለው። ስለዚህ ግን እኛ ባይዞ የመስሪያ ቤቱ አስፈጻሚ ነን። ምንም አሁን ከሰዎች ጋር እድሜው ትልቅ ነው ትንሽ ነው ላይሰራ አይችልም። አይሰራም። ባይዞ እግዚአብሔር ሲናገር ለምን ቶኑን እግዚአብሔር ነው። አንድ ጊዜ አንድ ምስክርነት ጋሽ ኬዳሞ አለ አንድ ሰው ሲናገር ነው መልእክት አመጣሉ የሆነ ልጅ ጋሽ ኪዳሞ እግዚአብሔር እንዲህ ይላል ጋሽ ኪዳሞ ሆይ ሲል ሂድ በቃ ስህተት ነው እግዚአብሔር ጋሽ ኪዳሞ አይልም ሂድ አሉ። አልሰማህም ሰማሁ የሆነ ሰው ነው የነገረኝ ብቻ የሚልህ ነው። እግዚአብሔር ጋሻ አይልም ምን ነው ኬዳሞ ብሎ ነው እግዚአብሔር የሚናገር። አየህ እግዚአብሔር ትልቅ ነው። ስትናገር ለምሳሌ የወንድምህን ሚስት ማግባት አትችልም አለው ንጉሱ። ንጉስ ስለሆነ የሆነ ነገር ያደርግልኛል ብለህ ይወደዋል እኮ በቃ በምን መልኩ ያስረዳው? ከዚች ሴት ጋር ያለህን እንትን እንደው ብንጸልይበት ማለት አለበት። የሆነ ነገር አለበት። የወንድምህን ሚስት ማግባት አትችልም። ተገድለህ አልተገደለም በዛ ምክንያት ልትገደል ትችላለህ።
ተገሏል። እሺ ዳሬ በጣም ቆንጆ ቆይታ እያሳለፍን ነው። በጣም ደስ የሚል አስተማሪ ነገር እንደሚሆን ተስፋ አደርጋለሁ። አንድ እስቲ ምክር ምከረን ቢባል በዚህ ዘመን ያለን ወጣት ከእውነት አንጻር ምን ብለህ ነው የምትመክረው? ምንድን ነው የምታስተላልፈው መልእክት? እውነት ዋጋዋ ምን ያህል ነው? ምን ያህልስ ትጠብቃለች ከሰው? ያንን ዋጋ ለሚከፍልላት ሰው ምን ያህልስ ትከፍለዋለች መልሳ?
ጳውሎስ ለጢሞቴዎስ የሚነግረው እውነት የሚገርም ነው። ኃላፊነትን ይሰጠዋል። ምናልባት 26 ዓመቱ ምናምን ሊሆን ይችላል ይላሉ የመጽሐፍ ቅዱስ አስተማሪዎችና ጳውሎስ የሕይወቱን መንገዶች ነው ለሱ የሚነግረው። ትምህርቴን፣ አካሄዴን፣ እምነቴን፣ መከራዬን ምናምን ተከተልክ ይለዋል። የዕብራውያኑም ጸሐፊ ምዕራፍ 12 ላይ ስለ ኢየሱስ ያነሳና ከኃጢአት ጋር ገና ደም እስከ ማፍሰስ አልተጋደላችሁም ብሎ ኢየሱስን ነው የሚያነሳው። ከኃጢአተኞች በደረሰበት ብርቱ መቃወም የጸናውን ይላል። ሁል ጊዜ አንድ በጌታ የሚሆን ሰው በተለይ ወጣትነቱ ላይ የሚለምዳቸው ነገሮች የህይወቱ መሰረት ናቸው። ስታድግ በወጣትነትህ የወሰንከው ውሳኔ ትዳር ሊሆን ይችላል፣ ከሰዎች ጋር ያለ ግንኙነት፣ ሀብት የምታገኝበት መንገድ፣ ታሪክህ ላይ የሚጻፈው ነገር በጣም ነገህ ላይ ተጽዕኖ አለው። አሜሪካን ያሉ ወዳጆቼ አንድ ነገር እንድንጸልይ ለመኑኝ። አንድ ቀን ልጃቸው አይግባባም ትምህርት ቤት ውስጥ ከአስተማሪዎች ጋር። ስለዚህ ያለመግባባት ችግር ስላለበት ጸልይልን አሉኝ እና ዶክተሮች ጋር ሊያቀርቡት ነው። አይናገርም እና ችግር አለበት ብለዋል።
ታዲያ ምን ችግር አለው ስላቸው፣ አይ እዛ ሀገር history ውስጥ ከገባ አንድ ነገር ከ30 ዓመት በኋላ አለመግባባት ከሰዎች ጋር ቢፈጠር ያቺ ትታያለች። 10 ዓመትህ ላይ ያለችው አየህ፣ ወጣትነት ላይ ብዙ ነገሮች ይመጣሉ። ለምሳሌ ማናረጅ ነው የሚመስለው፣ እድሜ የማይሄድ ነው የሚመስለው። በጣም ያጓጓል ወጣትነት። ለምሳሌ ሰው በጊዜ ራሱ አያገባም። ካፌ የሚያወጣው ወጪ ብዙ ሆኖ ካገባሁ ምንድን ነው የምበላው ብሎ አያገባም። ከዛ በስተርጅና ልጅ ማጫወት ይመጣል። ብዙ ነገሮች ይመጣል። የልጅነት ውሳኔ ነው። መንፈሳዊ ዓለምም ላይ የምናሳልፈው ታሪክ ነጋችን ላይ አቅም ያሳጣናል። አንዳንዱ ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ይላል ጳውሎስ ለጢሞቴዎስ። መከራዬን መንፈሳዊ ዓለም የመከራ ዓለም ነው። የመከራ ዓለም ነው። አንድ ጊዜ አንድ መዝሙር አለኝ። ምን የሚል ነው መዝሙሩ? የዚህ ዓለም ተድላ ሲያብለጨልጭ ሰይጣን ቆሞ ሲለኝ እንቁልልጭ ቀና ብዬ ውበትህን ሳየው በኃጢአት ላይ ኃይለኛ እሆናለሁ የሚል መዝሙር አለኝ። እሱም መዝሙር የተቀበልኩት ያኔ ሸበላ ሆነን ሳንመለጥ ማለት ነው። ትታገላለህ ከአፍላነት የወጣትነት ከተቃራኒ ጾታ ጋር ያለው አለ አይደለ? እያንዳንዱ እና በልጁ በብዙ መከራ ውስጥ ነው ማልፈው። በስጋ እንጀራ ሲጠፋ ቃል በልተን ያደርነው ምናምን የሚለውን የዘመርኩበት ዘመን እና በብዙ ትግል ውስጥ እያለው ታክሲ ውስጥ እኔ ያለሁ ወንድና ሴት አሉ ወጣቶች በጣም ከኔ እድሜ የሚያንሱ ናቸው በወቅቱ በጣም የሚያማምሩ ወንድና ሴት እና ይሳሳማሉ እዛ ጋር ማለት ነው። ሲሳሳሙ እኛ ስለ ወደፊት የትዳር አጋራችን እንኳን በብዙ እንትን ነው የምንጸልየው ከአንዳንድ ወንድሞች ጋር የነገ አገልግሎታችንን በቃ ማትረብሽ እንዲሰጠን። ምክንያቱም እየዘመርክ ያገባችህ በቃ ቀጥሎ አንተ አንድ ሰውዬ ነህ። ስትዘምር ሁል ጊዜ ደስ ይላል። ዳዊትን ሲዘምር I love you አላለችም የንጉሥ ልጅ? ምን አላት እሱ? ደሃ ነኝ እኔ አላት እኮ by the way አውቀሽ ግቢበት ነው። ጎልያድን ምናምን ስጥል አይተሽ እንዳታገቢኝ። ጎልያድን እንጥላለን ቤት ስንመለስ ባል ነን ማለቱ ነው። እና ለዛ የምንጸልይበት ጊዜ ነው። እና የዚህ ዓለም ተድላ ሲያብለጨልጭ ያልኩት ያንን ሰይጣን ቆሞ ሲለኝ እንቁልልጭ ገባ። ይስማል፣ ምን ይላል፣ እንደፈለገ ይኖራል። እሱ የፈለገውን እያደረገ ይኖራል። ያንን በጸሎትና በመጋደል እናሳልፈው ነበር። የዚህ ዓለም ነገር ስለሚያብለጨልጭ ማለት ነው። እና ወጣቱ የጽድቅን ትምህርት መውደድ አለበት። አንደኛ እግዚአብሔር ስለሚፈልግ፣ ሁለተኛ የነጻ ህይወት ሁልጊዜ ነገ ላይ ጥቅሙ ከፍተኛ ነው። ኃላፊነት ሲመጣ የተለያየ ነገር ሲመጣ ማለት ነው። እና መከራ እንዳለ ማመን በክርስቶስ ስትሆን እንደሚዘመረው አይደለም ብዙ ነገር። ሳንኳኳ እንደ ጸለይኩ እግዚአብሔር መጣልኝ የለም፣ እንደዛ አይነት ነገር በጣም rare ነው። ትምህርቴን ይላል ሙሉ ትምህርትን መከተል፣ አካሄድን እንዴት ነው የተሄደው፣ ይህንን መከተል። ኢየሱስ ሲሞት 33 ምናምን ዓመቱ ነው አይደለም? ወጣትነቱ እኮ ነው። ግን 12 ዓመቱ ላይ ይጠይቅ ነበር፣ ያዳምጥ ነበር፣ ይመልስ ነበር ይላል። በስንት ዓመቱ? በ12። በ12 ልዩ ነው ኢየሱስ። በ12 ምናምን አሪፍ ከሆንክ እግዚአብሔር ቃል እየተሞላህ መኖር ያስፈልጋል እና ሰፊ ነው።
Thank you። ወደ ዝማሬው ልመልስ ነው ድጋሚ። በተለይ በአሁን ሰዓት በዚህ ጊዜ ስላለው ዝማሬ አንዳንድ ነገር እንድትል ፈልጋለሁ። አንደኛ ዝማሬዎች በጣም ሰው ተኮር እየሆኑ ነው።
ልክ እንደ ውጭ እንዳሉት ሙዚቀኛ ወይም ዘፋኞች አሁን ላይ ለግለሰቦች ሁሉ ማቀንቀን ጀምረናል። ዘማሪዎች እንደዛ ያደርጋሉ። ስለ ራስ፣ ስለ መሬት፣ ስለ ጉዳዮች በጣም focus ይደረጋል በዝማሬ ላይ። ከዛም ደግሞ አልፎ ከዘፈኑ ዓለም ደግሞ እየተቀዳ ይመጣል። ሙዚቃው በጣም ተዋረሰና ከዘፈኑም ዓለም እየተቀዳ ይመጣል። በእርግጥ ዘማሪዎቹን ስናወራቸው የሚሉት እኛ ዘፈን ስለማናዳምጥ ሙዚቀኞቹ ናቸው የሚያስገቡብን ይላሉ፣ ምክንያት ይሰጣሉ። እንደዛ ደግሞ ብለን እንዳንደመድም ደግሞ ያልተቀለቀለባቸው ደግሞ ሙዚቀኛ ላይ ሰበብ ያላደረጉ ደግሞ ዘማሪዎች አሉ። እና ምንድን ነው የምትመክራቸው? የምር በዝማሬ ቤተክርስቲያንን ማገልገል የሚፈልጉ ዘማሪዎች፣ ወጣት የሚሆኑ አንጋፎች እንዴት አድርገው ነው ከዓለም ከተቀላቀለ ነገር ዝማሬያቸውን የሚያወጡት? ለግለሰብ ባሪያ ሆኖ ዝማሬ ሳለ ወይ? የሆነ ሰውዬን እያሰብክ መዘመር ይቻላል ወይ? የሆነ ሰውዬን ለማስደሰት እንደዚህ ሆንክ እንደዚህ ተደረግክ እያልክ ለሆነ ሰውዬ ማቀንቀንስ ይቻላል ወይ? ስለ ራስስ በጣም እንደዚህ ሆነን እንደዚህ ተገፋን እያልን ዝማሬዎቻችንን የእኛ ሙሾ መደለቂያ ማድረግስ እንችላለን? ከዓለምስ እንዴት እናፋታው? እስኪ አንተም ዘማሪም ስለሆንክ እንደ ምክርም እንደ ሀሳብም ስጥበት።
አዎ፣ ሁሉም ነገሮች ላይ ስለ ስታንዳርዱ ማሰብ መጀመሪያ ካለ አንጣላም። አሁን ከሰዎች ጋር ሰው ምክር የማይሰማው ዘማሪም ጋር ስታወራ በጣም ችግር የሚሆነው ስታንዳርዱን አይቀበልም ሰውየው። ስታንዳርድ አለው። ኤፌሶን ምዕራፍ 5 በቃ አለው። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ከልባችሁ ለእግዚአብሔር ተቀኙ ይላል አይደል? እዛ ውስጥ የሚገርሙ ስታንዳርዶች አሉ። ሰው በቃ ምናምን ማለት ከጀመረ እኔ አሁን አንዳንድ ሰዎችን ስመክር ያው ሰው ስለሆንክ ምናምን ብለው ከጀመሩ ወደ እድገቱ አይመጡም። ሰው መሆንን አውቀህ የተሻለው የትኛው ነው? አሁን ለምሳሌ ያለ ነቀፋ ይላል። ያለ ነቀፋ በሁለት በኩል፣ አንደኛ በእግዚአብሔር ፊት ያለ ነቀፋ እንድንሆን ተቀባይነት እንድናገኝ ኢየሱስ ሞተ። ያ እግዚአብሔር ፊት ነቀፋ እንዳይኖረን አረገ ኢየሱስ። የመጀመሪያ ነው እሱ። ሁለተኛ ያለ ነቀፋ በሰዎች ፊት መዝሙርህ ሲተች፣ ዜማው ሲተች፣ ግጥሙ ሲተች ያለ ነቀፋ እንዲሆን ማድረግ ትችላለህ። ግን ሰዎች ምን ይሉሃል? ሰው የሚነቅፈው አያጣም። ስታንዳርዱ ካሳለፈ አትጨነቅ። ለምሳሌ እግዚአብሔር ቃል ስለ መዝሙር ምን ይላል? መዝሙር በዜማ የሚቀርብ ጸሎት ነው። መዝሙር በዜማ የሚቀርብ ምስጋና ነው። መዝሙር በዜማ የሚቀርብ ሐሳብ ነው። መዝሙር ለምሳሌ ዳዊት ሲዘምር ሰውነቴ ቅቤ ከማጣት የተነሳ ከሳ ይላል። ቅቤ የተረፋቸው ሰዎች ቢናደዱ አንተ ምን አስጨንቃል? ታመጣና የዘመርኩት የኤፌሶኑ ጸሐፊ ከመዝሙረ ዳዊት ዘምሩ ስለሚል፣ ለምሳሌ ቅድም አንተ ብለኸኛል፣ ተገፋው ምናምን ምናምን የመዘመር መብቱ በሕግ የተጠበቀ ነው። ለምሳሌ እኮ እንጀራዬን የበላ ተረከዜን አነሳብኝ የሚለው ኢየሱስ የጠቀሰው ዳዊት የዘመረው አይደል? ሹመቱን ሌላ ይውሰደው የሚለው ከዛ አይደል የወጣው? በሳኦልም ላይ ተፈጽሟል። ዳዊት በሐዘኑ ሰዓት የዘመረው ነው። ጳውሎስ ዘማሪ ቢሆን ናስ አንጥረኛው እስክንድሮስ እጅግ ከፋብኝ ጌታን እንደ ስራው ይመልስለታል አላለም? ጽፏል እኮ በመዝሙር እናድርገው። ከፍቶብኛል፣ አንዳንዱ ከፍቶብኛል፣ ምን አስጨነቀኝ እጸልያለሁ፣ ጌታ ለሁሉ እንደ ስራው ይመልሳል። ሰው ሊዘምር ይችላል። በካሴት ላይ ምን ማውጣት ይኖርበታል? የሆነ ቦታ ምን መዘመር ይኖርበታል? ያንን ሰው ሊያሰላ ይችላል። እኔ አሁን አንዳንድ መዝሙሮች ካልተዘመሩ ሲሉ ለካሴት አይሆኑም። Even አትቅረጹኝ ስትል ለአንድ ጉባኤ ነው ይቀርጹህና ሲያወጡት አንድ ቲክቶክ ላይ አንድ ልጅ አወጥቷል። ጋሽ ብሩ ምናምን የሚል የኔ መዝሙር፣ ብር ብር ሲሉ በረው እንዳይቀሩ የሚል መዝሙር እዛ ቤት የዘመርኩበት ቦታ ላይ ለሰውየው ቀጥታ መልእክት ነበር ከነስማቸው ማለት ነው። ቲክቶክ ላይ ሲወጣ መሳቂያ። ሁልጊዜ Bible እኮ በጣም እኮ አስገራሚ መጽሐፍ እኮ ነው። ሚስጥር ምናምን አይደለ እንዲህ? አሁን አንተ የቆሮንቶስ ገበና ገሃድ ስለወጣ እንጂ የነ ዳዊት ሕይወት የነ ምናምን ስለተጋለጠ እንጂ የአንድ አጥቢያን ታሪክ አሁን ታውቃለህ እንዴ? ሁሉም ይጋለጣል እንዴ? ይጋለጣል። እንዴት አድርጎ ልጅቷ ስትታጠብ እንዳያት፣ እንትን ሆቴል ሄዶ እንዴት እንዳያት፣ እንዴት እንደወሰዳት ምናምን። አንተም እኮ ወይ ልብ ወለድ ካልሆነ ወይ አሁን የሰውን እንደዚህ ማውጣት ምናምን ልትል ትችላለህ። Bible ግን አስቀመጠልህ ለትምህርታችን ተጽፏል ስለሚል አይደል እንዴ? ስለ እያንዳንዱ ነገር። ስለዚህ የምዘምረው መዝሙር ከእግዚአብሔር ቃል አለ ወይ? ግን ያለው ሁሉ ሊዘመር ይችላሉ። አሁን ሰውነቴ ቅቤ ከማጣት የተነሳ ከሳ፣ እባክህ ዘይት ስጠኝ የይሁዳ አንበሳ ብለህ ብትዘምር አለ እኮ Bible ላይ። ግን አሁን ለዛሬው ዘይት ትንሽ ስለተወደደ ሊሆን ይችላል። ግን ብዙ ሰዎችን ማለት ነው yes ምናምን አያስብልም ጥቅሱ ስላለ። ግን በወቅቱ አልዘመሩትም? ዘምረውታል። የሆነ ጊዜ ላይ የዘመርከው መዝሙር አለ አሁን የምታፍርበት እኮ፣ ልጅ ሳለው እንደ ልጅ አስብ ነበር የሚለው ማአትኛ አሁን እኔ ራሱ የዘመርኳቸው challenge የሚያደርግ ሰው መጥቶ ቅድም የዘመርከው ልክ አይደለም ምናምን የሚል መጠንቀቅ። እንደገና የተሻለ አሁን ለምሳሌ Bible ላይ እኮ የሚገርመው ህመም ሁሉ፣ ጸጉር ሁሉ ቡሃነት የመታው ምናምን ይላል። በጣም የሚገርሙ ለእስራኤል የተጠቀሱ ጥቅሶች አሉ። ልክ አንድ ፍቅረኛ ከሚስቱ ጋር የሚያደርገውን ነገር ለእስራኤል እግዚአብሔር የነገራት Bible ላይ አለ። እሱን ወስጄ ልዘምረው ብትል ምንድን ነው ጥቅሙ? ገብቶሃል? ጥቅሱ ሁሉ ስራ ላይ ከእግዚአብሔር ቃል ላይ ስለተጻፈ ወስደህ አትዘምርም። ሁለተኛ የምትገልጥበት የተሻለ ነገር ካለ፣ አዝማችህ ግጥሙን በተለየ መልኩ የሚያወራበት ካለ ያንን ትወስዳለህ። የዜማ የምናምን ጉዳይ የዘመን ተጽዕኖም አንድ ከፍተኛ ነገር ነው። እንኳን አንተ ዜማ ሰው በትክክል የአንድን ሰው መዝሙር እኮ በትክክል መዘመር እየቻለ የማይዘምርበት ዘመን ነው። ሰው ሰሚ አጥቷል። ያንተን መዝሙር ወስዶ እንደፈለገ አድርጎ ሲዘምረው እጅግ ብዙ viewers ጌታ ይባርክ ሲባል ሁሉ አሜን ይላል። አበለሻሽቶ መዝሙርህን። የመዝሙር ባለቤትነት መብት አለው ያለ አለ። By the way ደረጀ ሙላቱ ባርካቸውን በጣም ብዙ ሰው ይሰማዋል፣ ይወደዋል። ያንተ ኃይል ይበልጣል። ይህ የት ነው ይሄ ልጅ ምናምን ይሰማሉ። እስኪ እንነጋገር ሲባልስ ይሄ እንደው ከነቀፋ ውጭ አያውቅም። ዘማሪ አንተን ሲወስድ አሪፍ አሪፏን የሚሸልምባትን ግንባሩ ላይ monetize የሚደረግለትን viewers ቲክቶክ ላይ wow የሚባልለትን ሳሙናውን ምኑ አብሮ ያስተዋውቃል። ጠንካራው አስካ አንተን ያጋፍጣል። ጃኬቱ ያንተ ነው። ጃኬቱ ኑሮህን ምንህን ሁሉ የከፈልክበት መዝሙር ነው። ዋጋ ስትከፍል የሄድክበት ነው። ጳውሎስ ይጠቅሳል ይህንን፣ አዲስ ኪዳናዊ ነው by the way። እውነቱን ስለነገርኳችሁ ጠላት ሆንኩባችሁ አላለም። እውነቱን ተናግሮ ጠላት ያፈራበት ሊሆን ይችላል። ስለዚህ ዘመኑ ሰው ቢዝነስ በጣም የሚሰራበት ዘመን ስለሆነ ግድ የለውም በመዝሙር ደንሶ። አንዳንዱ እኮ ማስታወቂያ ይሰራል ስለ ራሱ። መዝሙሩ ጓዳ ገብተህ የምታለቅስበት ነው። የመጨረሻ ዘንጦ ምርጥ background ፈልጎ ለእግዚአብሔር ዘምሩ እኮ ሲል በማስተዋል ዘምሩ፣ በመንፈስ ዘምሩ ነው የሚለው ስታንዳርዱ ማለት ነው። እግዚአብሔር ታስቦ አንተ እየደነስክ የተለያየ አካል ክፍልህን እያሳየ ማታስቦ እግዚአብሔር ባህሩን ከፍሎታል ምናምን ተብሎ አንተ በጣም ደስ የማይል ሁኔታ ውስጥ ሆነ። ለማን ነው ግን የሚዘመረው?
Serious ነው ስታንዳርዱ። እግዚአብሔር የሚባል አምላክ ነው ያለው ከመዝሙር ጀርባ። ምንድን ነው የሚባል አባባል አለ። ግጥሙ ሲያልቅበት ቀረርቶ ሞላበት ነው የሚባል አንድ አባባል አለ። እየሞላ ምናምን አይደለም። ጳውሎስ በጥቅስ አትችለውም በእውቀት ቃል እንዲሰጠኝ ስለ እኔ ጸልየዋል። መዝሙር አንዳንድ ጊዜ live የሚመጡ መዝሙሮች በጣም የሚገርሙ ሆኖ እንዳይጠፋ የምንቀዳበት ጊዜ ሁሉ አለ። ጸሎት ላይ ሆነ አለር እየዘመርክ ወደ መልእክተኛነት መሻገር አይፈልግም ብዙ ሰው። አንተ እንዳልከው ስሙ ትልቅ ነው። አሁንም የሚዘምረው ቁጥር 1 ላይ ተመስገን ጌታዬ ጋሻ ከለላዬ፣ ቁጥር 2 ተመስገን አምባዬ ብርሃኔ እንትኔ፣ ቁጥር 3 የሆነ ነገር ትጠብቃለህ። ተሰሚነት አለው፣ የተለያየ ነገር አለው። ያው ነኝ ይልሃል ሲዘምር መጥቶ። ይሄ መንፈሳዊ ዓለም እኮ እኛ በአይምሯችሁ መታደስ ተለወጡ አይልም እንዴ? ዘመኑን ዋጁ አይልም እንዴ? ወጥተህ አንተ ስትቆም ማሰብ ሁሉ እኮ አለብህ እኮ። እኔ አንድ መዝሙር አለኝ የድሮ ነው። ምንድን ነው መዝሙሩ ሐሳቡ? ከክትክታው በታች ተኝቻለሁ ነው የሚለው። ድሮ ነው ገና 18 19 ዓመት ምናምን ሆኜ የተዘመረው፣ 17 ምናምን ዓመት የሚሆነኝ ነው። በጣም ፈተና ነው፣ የተለያየ ነገር ነው። እና በተለይ መንፈሳዊውን ነገር በቤተ ክርስቲያን ያለ የተለያየ ነገር ሲሆን በቃ ማገልገል አልፈለኩም። የጥሪ መምጣት እንዳለ ትምህርቴን ልጨርስ አካባቢ ነው። ይህ ጥሪው ምናምኑ አለ፣ የተለያየ ነገር የምታስበው አለ እና ያ ሆነ። ከዛ ትምህርቴ ምናምን ከጨረስኩ በኋላ ጫናው እየመጣ ሲመጣ እግዚአብሔር ለራሴ የሚነግረኝ ነገሮች ሲሆኑ አሁን አልኩኝ አይለቀኝም እግዚአብሔር አልኩኝ ጥሪ። ስለዚህ ከጥሪ የምሸሽበት እንትን ያስፈልገኛል አልኩኝ። አንደኛ ከዛ ሀገር መልቀቅ፣ ሁለተኛ እግዚአብሔር ሊያስወጣኝ ወደማይችለው ስራ መሄድ ብዬ ከዛ ማገልገል አለብህ የሚል መጣ። ዛሬ ታገለግላለህ ሲሉኝ አላገለግልም ስል አንተ ነው የምታገለግለው በቃ ሲባል ቆሜ ዘመርኩ። ከክትክታው በታች ተኝቻለሁ፣ የኤልዛቤልን ዛቻ ፈርቻለሁ፣ ተነስ ብለህ አንቃኝ እንደገና ጉዞዬ ገና ነውና። ስለጨነቀኝ ነው። ይሄ የምታመጣው ነው አለ አይደል? ምጥህ የሚያወጣው መዝሙር ነው። ሽንፈትህን ያመንክበት መዝሙር ነው። Already ተሸንፈሃል። አሁን ዛሬ ደግሞ ብትመጣ ከክትክታው በታች አንተኛም ብዙ ስራ አለብን እጅ አንሰጥም ሊሆን ይችላል። ህይወት እንትን ሲል መዝሙር ግን ቅድም እንደነገርኩ የተለያየ ስሜት አለው። ስታዝን አዝኛለሁ ማለት መብትህ በሕግ የተጠበቀ ነው። ዘማሪ የሆነ ዕዳ የተጣለበት የማንም ሰው መጫወቻም አይደለም። አለ አይደል? የሆነ ነገሩ ብቻ ይሄንን ብቻ ተብሎ አንተ እኮ እየመረጥክ እኮ ስሜትህን ትወጣለህ። አንተ ገብቶሃል? እየመረጥክ መዝሙር ምን ትላለህ አንተ? ጸሎት ሲሞቅልህ ደስ ሲልህ ሌሊቱን ሃሌሉያ ስትል ምን ትዘምራለህ? አልተኛም ሌሊቱን ቁጭ አዳር ነው ትዘምራለህ። ሌላውስ ደስ የሚል እንቅልፍ ሲመጣበት በሰላም እተኛለሁ አንቀላፋለሁ ትላለህ። እነዛን ዘማሪዎች መምታት ስትፈልግስ ይሄ ጅቢ ጎትተው የማይሰማ ጠቅላላ እዚህ አልተኛም ሌሊቱን ይላል ትላለህ። ሚተኛውንስ በቃ በሰላም እተኛለሁ እያልክ በመጋደያ ሰዓት ላይ በሰላም እተኛለሁ ብለህ ሰዎቹ ባልተኙ ሰዓት የመዘመር መብታቸው በሕግ የተጠበቀ ነው። በሚተኙ ሰዓት ይዘምራሉ። አለ አይደል? ለምሳሌ ደረጀ ሙላቱን ብታነሳ ደረጀ ሊዘምር ነው መጣ ደግሞ ምናምን የሚል ሰው አለ። ብዙ መዝሙሮችን ግን 4 ቁጥር አልበም ውስጥ ይሄም በቁጥር የማይታወቀውን ቤት ያለውን ትተኸው ይሄ ሰበር መጥቶ እንደ ጎርፍ ውሃ የሚያልፈውን ትተኸው በየቸርቹ አንዳንድ ችግረኛ ዘማሪ ሁሉ ቢወስደው ጥሩ የሚሆነው ማለት ነው። ትተኸው ከቁጥር ከአራቱ ውስጥ አብዛኛው የ worship መዝሙር አለ። ግን ማንም ቢሞት አይዘምረው። ለምን እንደዚህ ትናገራለህ አንተ ወጥተህ? ገብቶሃል? ስለዚህ ዘማሪ ሲተችም መመለስ አለበት፣ እንዲመልስ አድርጎ ራሱን መስራት አለበት። በቃ አልተኛም ሌሊቱን ይላል። የሆነ ቀን እንቅልፌ አቅቶኛል ይላል። ገባ? ማንም መጥቶ እንቅልፋም ሁሉ ሊለው ላይችል ይችላል። መልስ ለመስጠት ይችላል። እና ሰፊ ነው። እኔ መጽሐፍ ቅዱስን እንዳነበብኩት።
እሺ፣ በጣም ጥሩ ቆይታ እያደረግን ያለ ነው። እኔ አንድ ጥያቄ እጠይቅህና ምናልባት ከግል ምስክርነትንም ጨምረህ የምትመልሰው መልስ ይሆናል። እግዚአብሔር ያኖራል፣ ይደግፋል፣ ያቆማል፣ ብቻውን ያራምዳል፣ ያስጉዛል ያልክባቸው ከህይወት የሚቆረጹ የምትነግረን ነገሮች ካሉ እንድትነግረን ደግሞ እድሉን እሰጥሃለሁ። እግዚአብሔር በዚህ በኩል እንደዚህ አድርጎ እንዲደግፎ ብለህ የምትቆርስልን ነገር ካለ።
ብዙ ናቸው። በተለይ አገልግሎት ጎዳና አንድ ጊዜ እኔ ሰዎች ሲያቅቱኝ ጓደኞቼ በብዛት ፈረንጆች ናቸው አልኩኝ። አብረን ወንጌል በማገልገል ውስጥ ምሳሌ የሆኑ ጓደኞቼ ፈረንጆች ናቸው እና በጣም በብዙ ሰልፍ የሚያሳልፉ ናቸው እና በጣም ደስ ይለኛል። ችግረኞች ናቸው። ሰውን ይለምናሉ ሁሉ አንዳንዴ በጣም በሚያሳዝን ልብስ ሁሉ ያጣሉ እና ብዙ ነገር ያጣሉ። በቃ ሰው ሁሉ ያጣሉ ብዬ የተናገርኩት እና ማን ይባላሉ ሲሉኝ አንዱ ዳዊት ነው፣ መዝሙረ ዳዊት፣ የእሴይ ልጅ ዳዊት፣ ሌላው ጳውሎስ ነው። ፈረንጆች አይደሉ ለትምህርታችን የተጻፉ። እና ልክ አንተን ሲያስብህ ሰው መስራት ማትችል ቤቱን እየሰራህ ኑሮውን ከመንፈሳዊ ዓለም ላይ ዶክተር ሆነህ እያከምከው ከቆሮንቶስ፣ ከገላትያ፣ ከምናምን በመዝሙር ክኒን በስብከት መርፌ ህይወቱን እየሰራህ መንፈሳዊውን ዘር ከዘራንላችሁ አይልም እየዘራህ ትኖራለህ። አንተ አገልግሎት ውስጥ እግዚአብሔር ለምን መስመሩ እንደዚህ እንዳደረገው እሱ ብቻ ያውቃል። የናዝራዊውን ሕግ ስትመለከት በብሉይ ኪዳን ምን ይላል? እርሻ ባረስክ ጊዜ ቃርሚያውን ምናምን ተው ይላል። ለማን ነው ይላል? ለሌዋዊውና ለስደተኛ አይደል? አገልጋይን ስታስብ አሁን ስማኛ ቃርሚያ ምናምን አይደል የሚልህ? አብዛኛው ሌባው ነው እንደዛ። እውነት ስትናገር የእውነት ሰዎች ከኢየሱስ ጀምሮ አንዳንድ ቀን ገንዘብ አይኖርም። አስቆሮቱ ይሁዳም ከላይዋ ላይ እያነሳላት እንደተቸገረ ቆጠር ነው ይላል አይደል እንዴ? ምን እንደተባለ እንደተቸገረ ሰው ሁሉ አንተን የሚቆጥር ስትመሰክር ራሱ ሰው ይሳቀቃል።
ትቸገር።
ደውሎ ያን ሰሞን የሚያስፈልግ ነገር ካለ እኛ ምን ይልሃል አለ አይደል? የተጣልክ ይመስለዋል፣ ግን የመስሪያ ቤቱ ነው። ሰውም ሰው ጉቦ ፈላጊ ስለሆነ ወደ ምስክርነት ከመምጣቴ በፊት ነው። ለምን እኛ አልቃሾች ምናምን አይደለንም። By the way እንትኖ ችግረኞች ይሄ ትጉሳቁ በቃ ለልጆች አስብ ምናምን የሚለን ሰው አለ። እንደኛ መስሪያ ቤት አሪፍ አለ እንዴ? ባጀት የፈለገ ቢሆን እኮ ጨጨብሳ እኮ የምበላው እኛ መስሪያ ቤት ውስጥ ነው በረሃብ ዘመን ላይ። አሜን።
አሜን።
አንዲት ሴት አዝጃለሁ እፍኝ ዱቄት አለ ብላ ተብሎ እኔ አንድ ጓደኛ ያለ ድሮ አብረን ስንኖር ባሌ በነበርኩበት ጊዜ እሱ ልጅ አንድ ጊዜ ልናገኘው እንችል ይሆናል ካስፈለገ። ዳንኤል ይባላል። ዳንኤል ገበያ ነው የሚነግደው። ትንሽ ዕቃ ነች ያለችው። ዳኒ ጋር እኔ እኖር ነበር አገልጋይ ሆኜ። ከትንሽ ከግማሽ ሌትር ወተት፣ እርጎ፣ ቅቤ፣ አይብ፣ ሻይ በወተት እንጠጣ ነበር። ይሄም አመንክም አላመንክም ግማሽ ሌትር ነው፣ አያልቅም። እቃው አያልቅም። እቃው ትንሽ እኮ ነው የሚነግደው፣ ይገለባበጣል።
እና እግዚአብሔር ያኔ ይናገረው ነበር። በጣም የሚያስቅ አልጋ ነው የነበረውና ቤቶች ሁሉ እግዚአብሔር እንደሚሰጠው ያኔ እግዚአብሔር ይናገራል። አሁን ቤቶች አሉት፣ ግን ኖረናል። ያንን ኑሮ አይተናል። ወደ አዲስ አበባ ስመጣ የሚገርሙ ነገሮች ናቸው የሚያልፉት። ይሄ ጀግና ሆነህ ዛሬውን የሰራው መከራ ዛሬውን ሰርቶታል። እግዚአብሔር በልብህ ያለውን ያውቅ ዘንድ አስራበህ ይላል። መከራ ትዕግስትን፣ ትዕግስትም ምንም የማይጎለን ሙሉዎች እንድንሆን ይላል፣ ስራውን ይፈጽም ይላል። ለምሳሌ bold ነው የምትሆነው። እኛ ቤት አሁን ስጋት የሚባል ነገር የለም። ምንም የለንማ። አንድ የእግዚአብሔር ሰው ሲጠይቁት ችግርም የለም ገንዘብም የለም አለ። ችግሩን ይመተዋል፣ ገንዘብም የለም። እና አንዳንድ ጊዜ እግዚአብሔር ያንተ አምላክ ሆኖ በምጥ እንኳን የሚለወጡ ነገሮች አሉ። ከዚህ በፊት እኔ መስክሬያለሁ አንዳንድ እንትኖች ላይ። ግን አንድ ጊዜ አንድ መኪና ነበረችኝ ፔጆ የምትባል። ፔጆን ስገዛት እኛ በጊታር የምንዘምር ሰዎች ፈተናችን ብዙ ነው። ጊታር ተሸክመህ ዝንጥ ብለህ እንዲያጋደደ ጊታር ነው የድሮ፣ ቦርሳው ራሱ አያምርም። ሴቶቹ ምናምን ያሾፉባል። Friend ተጫወችልን ምናምን አስባት፣ ከራባትን አድርገህ jolly ነህ እኮ አንተ፣ እንዴት እኮ እንትን እንደሚል ለነገር እግዚአብሔር ካልረዳ አይሆንም። መታ መታ አድርጊዋ ምናምን ገብቶሃል። ቆመህ ስትጋፋ ታክሲ እዚህ ጋር ሁሉ ምልክት አለኝ እስከ ዛሬ። ጊታሩ እንዳይሰበር ታረፍዳለህ ሁሉ። ለካ የሚጸልዩልኝ እናቶች ነበሩ። እኔ ደግሞ ጌታን ፔጆ ስጠኝ ብዬ ጸለይኩ። ጓደኛዬ ፔጆ ስለነበረው ስድስት ሰው ስለሚጭን እንወጣለን ጸሎት ምናምን፣ ስድስት ሰው ጭኖ ነው። ያ ሀሳብ ስላለኝ ፔጆ ነው የምፈልገው ብዬ ስድስት ሰው የሚጭነውን አይሰጠኝም በ25,000 ብር የተገዛው ሁሉ እኔ ምንም የለኝም። አንድ ጓደኛ ያ የጸለይክበት መኪና ግዮን ሆቴል ቆሟል ና ሲለኝ እኔ ምንም የለኝም ስለው ሀብላችንንም ቢሆን ሸጠን ትገዛለህ ብሎ እሱ አልሸጠም። ወንድሜ እንደ አጋጣሚ ብር ነበረው። አንተ ግዛው ስለው በጣም ርካሽ ነው በወቅቱ። አይ አንተ ግዛው አለኝ። አሰጠኝ ወንድሜ ብር። ከዛ ፔጆ ተገዛ ማለት ነው። ፔጆ መርከቤ ተሰበረብኝ አይልም ጳውሎስ፣ ስቃዬን ነው የሚያበላኝ። ሰፈር ሁሉ ስጎረጉር ሁሉ ይታወቃል። ሰፈር አንዳንድ ጊዜ መንገድ ላይ የሆነ ሊሆን ይችላል። ኮቴን ለብሼ እኔ ምንም አይሰማኝ ኢየሱስ ጌታ ነው ብዬ ኮቴን ለብሰህ እጅ ሁሉ አሁን ጊታር ነው የምትጫወተው። አንዳንዴ እዚህ ውስጥ ግሪሱ ምናምን ኖሮ በቃ እንትን አይልም እና ጓደኛዬ እንደዚህ ያለኝ ይህን መኪና መቀየር ያስፈልገናል። እሱ ጓደኛዬ ማለት ሁሉ ነገር ላይ እኔን ይቆጣጠራል። ተበድረን ሸሚዝ ከገዛ በማግስቱ ጃኬት ከገዛው ያኛውን ከፍለህ ነው የገዛኸው ይላል። አይ አልከፈልኩም። ክፈል ደረጀ ነህ አንተ ከፍለህ ግዛ ክፈል ይለኛል። ዕዳ የለብንም ብለን እንድንዘምር እኮ ነው። በቃ እንደዛ ነው የሚቆጣጠረኝና መኪና መገዛት አለበት አለና እናዋጣለን ብር አለ። 10 10 ሺህ ብናዋጣ መኪናው ይቀየራል አለ። ከዛ እንግዲህ ያው መስክሬው ሊሆን ይችላል በሌላ እንትን ላይ ነገር መድገም ጥሩ ነው አለ ጳውሎስ። ከዛ አንድ ሰው ጋር ደወልኩና መኪናዬን ለመቀየር ስላሰብኩ 10 10 ሺህ ብር ለማዋጣት የተወሰኑ ወንድሞች ሀሳብ በጣም መልካም ነው፣ ከዛ በላይ ባረግ ደስ ይለኛል፣ ግን ነገና እና 10 ሺህ ብር ውሰድ አለኝ። ልክ እሱም ብሎኝ ወደ ቤት ስመለስ አንድ የእግዚአብሔር ሰው አለ አብረን የምንጸልይ ሰላም ልለው እኔ ከምንም አንጻር አይደለም ስደውልለት ልመና ጀመርክ ልመና ጀመርክ፣ ይሰጡሃል ግን ይሰድቡሃል፣ አይደለም የለመንከውን እጅህ ላይ ያለውን ራሱ አልሰጥህም ይልሃል እግዚአብሔር ብሎ ስልኩን ዘጋው። ሚስቴን ደግሞ ጠዋት ተነስቼ መሸኘት የሚኖርብኝ እኔ ነኝ። አንዳንድ ጊዜ ታክሲ ምናምን አስቸጋሪ ስለሚሆን ስለዚህ ለሚስቴ መኪና ለመግዛት አንድ 70,000 ብር ቆጥበናል።
እና ልክ መልእክቱ ሲመጣ ሐሳቡን አነሳውና ያንን ሰው 10,000 ውሰድ ያለኝን ተወው በቃ አልኩት ደውዬ። ከዛ ይሄንን መኪና ሸጠውና የቆጠብናትን ብር ጨምሬ ለእሷ ገዛለው መኪና፣ እኔ በእግሬ እሄዳለሁ አልኩ። ምን በእግር መሄድ ብርቅ ነው ብዬ ማለት ነው፣ ትዝ ይለኛል። በቃ ከዛ ደግሞ የወገብ ህመም በጣም ያስቸግረኝ ስለነበረ ትንሽ መሄድ ራሱ ፈታኝ ነው። መቆም የተለያየ፣ ምክንያቱም ለረጅም ዘመን ጊታር ይዘህ አንድ ቦታ መቆም በራሱ ወዲያ ወዲያ አትል፣ ስለ wireless mic እንኳን አታስብም። እዚህ ላይ የሚደረጉ ምናምን ሊኖሩ ይችላሉ። ያ ሁሉ አለ። ከዛ ያችን የቆጠብናትን ለማውጣት ስንሄድ አክሲዮን ውስጥ ይግባ ብለህ እኮ ፈርመሃል። ስለዚህ ማውጣት የምትችለው ከ5 ዓመት በኋላ ነው ይላል። ከዛ እኛ አውጥተናል፣ ሰዎች እኛ አውጥተናል ወደ አክሲዮን ያልነውን ሁሉ ቢናገር ቢጠየቁ አይቻልም አላለም። ያችንም አልሰጥህም አላለም። አልተሳካም። በቃ እና ከዛ ብዙ ቀን by the way ስታበራ እኔ አሁን አንዳንድ ጊዜ አንዳንድ እምነትን እንዲያደርገልኝ ስትል የሚያሾፉ ሰዎች አሉ። ግን እኔ ብዙ ቀን እያበራች ነዳጅ በእምነት ነበር የምትሄደው መኪናው። አንዳንዴ እምነቷ ከፍ ሲል ረጅም ትነዳለህ፣ ትበላለች፣ አትበላ፣ አንዳንዴ ትበላለች ሰይጣን ሲዋጋት እና እየበራ ረጅም ሄጄ አውቃለሁ። ያ የእግዚአብሔር ጣልቃ ገብነት ነው። በጣም ምስክሮች አሉ። ጨርቅ ጎማው ሲቀየር እንደ ጨርቅ ዝልፍልፍ ብሎ የወደቀ ጎማ አለ። ግን ሆሳዕና ሄጄ ተመልሼበታለሁ። ያም በበታ አይሆንም፣ በተአምር ጨርቅ ጨርቅ የሆነ ጎማ ማለት ከመሳሳቱ የተነሳ ታምራት ነው ይሄ፣ ሌላ አትፈልግም። ብዙ ጊዜ እንደዛ እና አንድ ሰው ደወለልኝ ከካናዳ። ያ ሰው መጽሐፍም ሲታተም ከጎኔ የቆመ ነው። በተለይ Church Politics የሚለውን እያነሳሁ እያለ እነመተው እነ ምናምን አልታሰቡ ያ ሰው ላከልኝ ብር ከጎኔ ከቆሙ ሰው መካከል ነው እና ደወለልኝ። ምን አለ? ኑሮ እንዴት ነው ሲለኝ፣ ኑሮ መልካም ነው፣ መኪናው ግን መራራ ነው አልኩት። እንዴት ነው ሲለኝ፣ መኪናው እንደዚህ ነው እባክህ፣ በጣም ያው ጊታር ይዞ መሄዱ አንዱ ፈተና ማለት ነው። እና ከዛ ምን ያህል ታስባለህ ሲለኝ፣ አሁን የምነዳው መኪና እስከ 280 ሺህ ብር ሊያወጣ ይችላል በወቅቱ። እሱን ለመግዛት አስቤያለሁ። ከፍ የሚል እንደው ሄደን ስልጠናም እየሰጠን ለመንዳት በሀሳቤ ውስጥ ስለነበር ያ ሰው የሚችለው ይሄን ያህል ነው አለኝ። ከዛ ያ መኪና ተሸጦ አሁን የምነዳው መኪና ተገዛ። እግዚአብሔር ቁጥጥሩ ለምንድን ነው ብለህ ስታስብ የሚገርም ነው። በህይወት ውስጥ ማለት ነው። ግን ሰው የለም ወይ ካንተ ጀርባ? ልትጠይቅ አትችልም ወይ? የሆነ ነገር አትልም ወይ? መጀመሪያ ያነሳሁልህ ነገር አለ።
ይሰጠዋል፣ ከዛ ይሰድባል።
ይሰጡሃል፣ ይሰድቡሃል የሚለው በሁሉ ነገር ላይ ጣልቃ ገብነት ይኖራል። የሰዎች ግን በረከትም ደግሞ ከእነሱ ነው የምትቀበለው። የማይሰድብ ደግሞ ይሰጥሃል። ግን መኪና ጋር ሲያያዝ የሚያስቀኝ ማለት ነገር አለ። አንተ ደረጀ ሙላቱ ሆነ እንደዚህ እያገለገልክ ይሄን ትነዳለህ፣ በአንዴ እኮ ትቀይረዋለህ። መልእክትህን ግን ብትቀይር አንተ ዓለምን ከኛ በላይ ትዞር ነበር፣ እንኳን መኪና ኑሮህን ሁሉ ትቀይረው ነበር ሲሉ፣ እኔ እኮ አገልጋይ ባልሆን ራሱ ዝነኛ ሰው ነበር፣ ዓለምን እዞር ነበር። በመሰረቱ በዛኛው ከልጅነቴ እኮ ዝነኛ ነበርኩ በነበርኩበት ሀገር። ገቢ አይቸግርም። ዛሬም ራሱ አሁን አርፍደን ሁሉ ብንነሳ ይሄኛው ይበልጣል እንጂ ምን ችግር አለ ገቢ ለማግኘት። ግን የእግዚአብሔር ነገር ስታልፍ፣ እኔ አሁን ስለ እምነት ሲወራ ከኛ ቤት በላይ አማኝ የለም።
በዜሮ ማርሽ ዳገት እንወጣለን። የዘመርከውን መኖር የሚባል እኛ ቤት አለ። እግዚአብሔር የ ATM አይነት እየሆነልህ ማለት ነው። ዛሬ የሚያስፈልግህን አሁን ATM ሄደህ የምታወጣው ያንን ታወጣለህ። ብዙ ሰዎች የሚፈሩት ነገር በእምነት መኖርን ነው። ልትዘምረው ትችላለህ። ስትኖረው ግን እምነት ማለት የሌለን እንዳለ ነው። እድል ይሄዳል፣ የተለያየ ነገር ይሄዳል፣ የተለያየ ነገር ይመጣል። ትንሽ መዋሸት አለብህ። ይህ ዓመት ሊገባ አካባቢ ከዋሸሁ ብዙ ሚሊዮን ብር የሚያወጣ ቤት እንደማገኝ ነገረኝ አንድ ሰው። ከእኔ የሚፈለገው እሺ ማለት ብቻ ነው። ትንሽ ውሸትን እሺ ካልኩኝ የሚገርም ቤት ይኖረኛል። ማን ሊዘምር ነው ታዲያ? ቤቱ ራሱ እኔ ስዘምር ቤቱ እየመጣ ግጥም ካለ መዝሙሬ ይቀየራል። በእምነት ኖራለሁ ከሚወራው በላይ ጌታዬ ጌታ ነው የሚል መዝሙር አለ። ልክ ስዘምር ቤቱ ይመጣል። አንዳንዱ በውሸት ነው ሲለኝ ድካም አለ ያለ ነው አልፈልግም እኔ ደግሞ። ስለዚህ ምን ብዬ ዘምራለሁ? እየኖርን ነው፣ እየኖርን ነው፣ በጣም እየኖርን ነው። በእምነት የሚኖር ሰው ርካሽ ውድ አያሳስበው። እየኖርን ነው። By the way በእምነት ስትኖር የመጨረሻ አሪፍ ነው። ዋጋ የሚጠይቅ ቢሆን ምንም ሳትፈራ ስለምትኖር። ቁጠባ እኛ ቤት የለም። ምኑ ይቆጠባል? ካለኛ ቤት ተጠቀም ነው። ብትር ምን አለ? ብትር መክፈል ነው። ብትሩ ለነገም ትከፍላለህ። ብዙ አገልጋዮችም ነገም ለሚያገለግሉ በእምነት መኖር ከባድ ቢመስልም በጣም ደስ ይላል ከፍሬው ጋር።
እሺ ደሬ፣ በዚሁ ሁሉ ዘመን የህይወት አገልግሎት ስታልፍ ብዙ አገልግሎትን ሊያስቀሩ የሚችሉ የመንገድ ላይ እንቅፋቶች ይገጥሙካል። መቼም ባወራህንም ንግግሮች ውስጥ እነዚህን ተመልክቻለሁ እና ለመቀጠል encourage የሚያደርግህ፣ የሚያበረታታ፣ ወደኋላ በሚጎትቱህ ነገሮች መካከል ነገም ተመልሰህ ጊታርን አንስተህ ጌታ እንድታመሰግን መልእክትህን እንድታስተላልፍ የሚያደርግህን እስቲ ሚስጥሩን እስቲ ንገረን። እሱን ሚስጥር ንገረን። ለመቀጠልህ እንደ ከኋላ እንደሚገፋክ ወደፊት እንደሚያስወነጭፍህ የሚያደርግ ምንድን ነው?
እነዚህን ጥያቄዎች ብዙ ጊዜ ይጠይቁኛል ሰዎች። ኢየሱስ ክርስቶስ አንድ ነገር ብሏል። ባሪያ ከጌታው አይበልጥም ብሏል። እንደ ሰው አይምሮ እንዳለው ሰው፣ እንደሚያነብ ሰው፣ ቁጭ ብሎ እንደሚያሰላስል ሰው ስታስበው የኔ አገልግሎት፣ የኔ መስመር፣ የኔ ታሪክ ከልጅነት ጀምሮ ያለው በ document ያለው በምን ያለውን ስመለከተው ብዙ ጊዜ የሚገርሙኝ ነገሮች አሉ። አንዳንድ ጊዜ ነገሮች በጣም ይሸፈናሉ፣ የተሸፈኑ ይሆናሉ። ለምን የተሸፈኑ ይሆናሉ ብለህ ስታስብ በጣም የሚያበረታታ ኢየሱስ ነው። የኢየሱስ ነገሮች የተሸፈኑት ትንሣኤው እዛ ቤተ መቅደስ እንዳይመጣ የተደረገበት መንገድ፣ ለምሳሌ ያችን ሴትዮ ከፈወሰ በኋላ ፈውስ እኮ የሌለበት ቤት ነው። ተፈውሰው ሴትዮዋ ተፈውሳ ሰው ሁሉ ሲገረም ሰዎቹ መጥተው የመቅደሱ ባለቤቶች እየመጣችሁ ሌላ ቀን ተፈወሱ አሉ። ሸፍነውት ያንን የኢየሱስን ነገር ማለት ነው። ኢየሱስን ሳስብ ለመቆም አቅም አገኛለሁ። ሌላው ደግሞ መተው። ለምሳሌ ክብርን ከተውክ ክብር አያሳስብህ።
የሆነ ቦታ እንድትታይ አለሁ እኮ የሆነ ነገር ነው ብለህ ካልክ ወደ ብዙ መስመሮች ራስን ትጨምራለህ። ምንም እኮ የማህበራዊ ሚዲያ ዘመን ነው። By the way ሞኞች እኮ አይደለንም፣ እንደኛ ጠቢብም የለም። እውነቱን ለመናገር ግን ስለምተወው አቅም አለኝ። አንድ መዝሙር አለኝ እና ምን ይላል? ኖሬ ኖሬ የምሞት ሕይወት የሚያከትም እንደሆነ አውቃለሁ፣ በሰልፉ አልታክትም። ዋጋ በእጅህ ይዘህ ትጠብቀኛለህ፣ በሰው እጅ አልወድቅም፣ አንተ ትበልጣለህ። አንድ ቀን የምሞት ከሆነ በፊትህ የምቆም ከሆነ ልሁንልህ ላንተ የጨከነ፣ ልሁንልህ ላንተ የወገነ ይላል።
አሜን።
እና አንድ ቀን ስለምንሞት ስንሞት የከበረ ጉዳይ ያለበት ሀገር ነው የምንሄደው። እዚህ ምድር ላይ የሰይጣን ግብዣው ከዛኛው ለማስቀረት በፈለግከው ሰዓት ላይ ይገኛል። መዓት ነገር ለማግኘት ሰፊ እድሎች አሉ በሰይጣን ስፖንሰርነት። የበለጠውን ስታየው ግን ገና ሙታን ሁሉ ይነሱ የለ እንቀርባለን ይላል እዛ። ያንን ካሰብከው ይሄኛው እንደ ተራ ነው የሚሆነው። በሌላ ጎኑ ደግሞ ስታይ ደረጀ ሙላቱ የሚባለው ሰውዬ ባሌ ውስጥ ጊንር የምትባል ከተማ ነው የተወለደው። ጊንር ከተማ ውስጥ ደረጀ የሆነ ትንሽ ኪዮስክ ባለቤት ቢሆን የዚህን ያህል እድል ያገኛል እንዴ? ግን በጣም እንደኛ ስም የሌላቸው ምንም ነገር የሌላቸው በደስታ የሚኖሩ መዓት ሰዎች የሉ። እልም ባለ ገጠር ውስጥ በደስታ የሚኖሩ የሉ። እንኳን እኛ የበለጠውን ስታይ የተደረገልንም እጅግ ብዙ ነው። ለምሳሌ እግዚአብሔር ስፖንሰር ሆኖ መኖር፣ ሌዋዊነት በጣም ድንቅ ነው። በጣም የማይገኝ እድል ለሰው የኔን አገልግሎት እንትና እንካ ውሰደው ብለን ማሰጠው በቃ ወደደኝ አላለም መረጠኝ እንዳገለግለው ይላል። ያ ራሱ በቂ ነው። ከሁሉ በላይ ግን ከተውክ ውሰዱት። ይሄንንም አንድ መዝሙር ዘምሬያለሁ አንድ ጊዜ፣ ስሜንም ውሰዱት፣ ጊታሩን ውሰዱት፣ መዝሙሩን ውሰዱት፣ መድረኩን ውሰዱት፣ ልብሴንም ውሰዱት፣ ስሜንም ውሰዱት፣ ኢየሱስ አለልኝ ፍጹም አትነኩት። ምን ትሆናል?
በጣም እናመሰግናለን። ተመልካቾቻችን፣ ይህ በመስቀል ሚዲያ ተዘጋጅቶ የሚቀርብ መስቀል ፖድካስት ፕሮግራማችን ነው። የደረጀ ሙላቱን አገልግሎት አብሮ መቆም የምትፈልጉ ሰዎች ደረጀ ሙላቱ ሚኒስትሪ የሚል የፌስቡክ ገጽም አለው፣ የዩቲዩብ ቻናልም አለው። በዛ በኩል ልታገኙት ልታዋሩት ትችላላችሁ። ስለዚህ ደርዬ
ይጸልይልን።
ጸልይልንና ፕሮግራማችንን እንዘጋዋለን።
ጌታ ይመስገን።
አሜን።
አንድ ነገር ብዬ ሁል ጊዜ እንደዚህ አይነት ንግግሮች ጠቃሚ ናቸው። የመጽሐፍ ቅዱስ ታሪኮችም እነዚሁ ናቸው አይደል? እውነቱን ማውራት እውነቱን መነጋገር በጣም ደስ የሚያሰኝ ነውና እግዚአብሔር ይባርካችሁ።
አሜን።
ከልብ አመሰግናለሁ።
አሜን።
እንጸልያለን። እግዚአብሔር ሆይ ተመስገን፣ መልካም ስለሆንክ።
አሜን።
ሰው ሁሉ ለሚናገረው በፍርድ ቀን መልስ ይሰጣል ተብሎ ተጽፏል። ይህን ሕግህን እናስታውሳለን። ጳውሎስ ሁል ጊዜ ስለ ራሳችን የምንናገር ይመስላችኋል? እናንተን ለማነጽ ሁሉ እንናገራለን እንዳለ እግዚአብሔር ሆይ የንግግራችን፣ የመጽናታችን፣ የመቆማችን ሁሉ ምስጢር አንተ ነህ። ሰዎችን በማገልገል ውስጥ፣ ሰዎችን በማነጽ ውስጥ የደከመው እንዲበረታ፣ የበረታው ጸንቶ እንዲቆም ብዙ ነገሮችን አንስተናል። በተናገርነው ነገር ሁሉ ውስጥ የሰዎች ልብ እንዲበረታ ጸልያለሁ።
አሜን።
መልስ እንዲሆንለት እጸልያለሁ።
አሜን።
ክብርና ምስጋና ለአንተ ብቻ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ።
አሜን።